ስሜ ተናኝ አበበ መኮንን እባላለሁ። ተወልጄ ያደግኩት አምቦ ከተማ ቀበሌ 06፣ ልዩ ስሟ ደግሞ አራዳ የምትባል፣ ብዙ ፍቅር፣ ብዙ ደስታ፣ ብዙ አንድነት የሚገኝባት የአምቦ ከተማ የገበያ area ናት። በዛ አካባቢ ተወለድኩኝ። ባለትዳርና የአምስት ልጆች እናት ነኝ። እድሜ ለትምህርት ሲደርስ ትምህርቴን በኦዶ ሊበን አንደኛ ደረጃ ትምህርት ቤት ነው ስከታተል የነበረው። ሰባተኛ ክፍል ሆኜ ልጅ ወልጃለሁ። መጀመሪያ ልጄን ተማሪ ሆኜ ወልጄ ነበርና ወላጆቼን በመፍራት ወደ ሌላ ሀገር ወደ ጎጃም ጠፍቼ ሄጄ ነበር። እዛ እንትኖር ነበር ያኔ እና እሷ አገኘችኝ። እሷ ጋር ተጠጋሁኝ። እሷ ትምህርቴን ተምሬ እንድጨርስ፣ ከሰባት ወደ ስምንት እንዳለፍኩ ነው ያ ነገር happen ያደረገው። ትምህርቴን እንድጨርስ ወደ ቤተሰቦች ላከችኝ። ትምህርቴን ጨረስኩኝ። እንግዲህ ትምህርቴን ስማር ያው የዝቅተኛ ቤተሰብ ልጅ እንደመሆኔ እዛ አካባቢ ያለን ሁላችንም ራሳችንን ለማሸነፍ ብዙ ስራዎችን እንሰራለን ማለት ነው። ገበያ ድንች፣ ሽንኩርት ምናምን ነግድ ነበር። ከዛም በቃ ሽሮ በርበሬም ነግድ ነበር። ከዛም በኋላ በቃ ትምህርቴን ለማሸነፍ ብዙ መንገዶችን፣ ራሴን ለማውጣት ብዙ መንገዶችን ሄጃለሁ እና ትምህርቴን ከጨረስኩ በኋላ፣ 12ኛ ክፍል ከጨረስኩ በኋላ ስራ ለማግኘት አልቻልኩም ነበር። ቶሎ ስራ አላገኘሁም እና ያው ማትሪክ ስላላለፍኩ ማለት ነው። ከዛም በኋላ በተማርኩበት በዛው በኦዶ ሊበን ትምህርት ቤት ትምህርት ቤቱን ኮንትራት ወስጄ ሻይ እሸጥ ነበር። 5 ሳንቲም ነበር፣ በትልቅ ኩባያ 5 ሳንቲም እሸጣለሁ። ለትምህርት ቤቱ የሚሰጥ 25 ኪሎ ስኳር አለ። እሱን እቀበላለሁ፣ እሸጥና በትርፉ ደግሞ type እማራለሁ። Type እማራለሁ። ጠላም እሸጥ ነበረ። ግን አንድ ነገር ሁልጊዜ ውስጤ የሚመላለስ ነገር አለ። ተናኝ ጠላ ሻጭ ሆና አትቀርም እላለሁ። ለራሴ እነግረዋለሁ። Typist መሆን እፈልግ ነበር። የኔ dream typist መሆን ነው እና እዛች ትምህርት ቤት ሻይዋን እየሸጥኩኝ በስኳሯ ትርፍ ደግሞ type እማር ነበር። 30 30 ብር እየከፈልኩ ማለት ነው። ከዛ በኋላ ያው እግዚአብሔር ከልባችን motive ጋር አይደል ያለው እና እግዚአብሔር ረዳኝና ትምህርቴን ጨርሼ ከ8 ዓመት በኋላ ጠላም መሸጥ አቆምኩና typist ሆንኩኝ። የፍቅር ህይወቴ ጠላ ሲሸጥ ነው ያገኘሁት። እሱን ጠላ ይወዳልና ጠላ ሊጠጣ ይመጣል። ማለት እዛ እንዳልኩሽ የጎረቤት ነን እና ግን ጥሩ ስራ ያለው የተማረ ነው። የእኛ ሰፈር social life ላይ በጣም አሪፍ ነው። ስለዚህ እሱ ከስራ ሲመለስ ከነዛ አብሯቸው ከኖራቸው ሰዎች ጋር አብሮ መጫወት ምናምን ያለበትን ቦታ አይደለም የሚያየው። በቃ እዚህ ጋም ያሉትን ጓደኞቹ ጋር አብሮ እንትን ስለሚል እዛ ጠላ እንዲሸጥም ያደረጉኝ ትምህርት ካልተማርሽ ጠላ ለምን አትሸጪም፣ በደንብ እኛ እንትን እንልልሻለን ብለውኝ ነው። እና እሱን እዛ ነው ጠላ ሊጠጣ ሲመጣ፣ ድሮም ያውቀኛል፣ ግን more ያወቀኝ በዛ ነው። እና ጠላ ከእፍታው አስቀምጥለታለሁ። ወደ ትዳር ለመግባት በሚያስብበት ሰዓት አልነበረም ያ ነገር happen ያደረገውና ያው ያንን ደግሞ መጋፈጥ ላልተዘጋጀ ሰው ይከብዳል እና በዛ ሁኔታ አንዳንድ ደስ የማይሉ ነገሮች ነበሩ። እኔ ነገም ተነገ ወዲያም ለእህቶቼ መናገር የምፈልገው ትዳር ቀላል ዕቃቃ ጨዋታም አይደለም። በቃ ትዳርሽን ለማትረፍ አንቺ መታገል አለብሽ። በቃ ታግያለሁ። ታግዬ ነው ያሸነፍኩት። በቃ ታግዬ ባል እንዲሆነኝ አድርጌያለሁ። ዛሬ የደረስኩበትን ቦታ ያየሁት በራሴ ትግል ነው። በቃ ባሌን ለማንም ሰው ላለመስጠት፣ ለማንም ሰው አሳልፌ ላለመስጠት እታገል ነበረ። ምንም እንኳን ጉዳቴ እየበዛ እየበዛ ቢመጣም ነገር ግን ባሌን ልሰጥ አልፈለግኩም ነበር። ሩት በሶስት ወንዶች መካከል ያገኘኋት ሴት ልጅ ናት።
አላወቅኩም ነበር፣ እንደዚህ አይነት ችግር እንዳለባት አላቅም ነበር። After 9 months በኋላ ነው እንደዛ አይነት ነገር እንዳለባት። ምግብ አትወስድልኝም፣ ሳጥባትም እንደ ሌሎቹ active አይደለችም። እና በቃ በዛን ጊዜ ምንም እንደዚህ አይነት ነገር ይሆናል ብዬም አልጠበቅኩም ነበር እና ደነገጥኩ። በጣም አለቅስ ነበረ በጣም። ከዛ በኋላ ያለው መከራዬ በጣም ብዙ ነው፣ ካወቅኩት በኋላ ማለት ነው። ሁለት ጊዜ ነው surgery የተሰራችው። ከዛም በኋላ ግን ያልጠበቅኩት ነገር ነው የሆነው። Epilepsy አገኘ እንደገና፣ እሱ ደግሞ ተከሰተ በእሷ ላይ ማለት ነው። እና በቃ ያላወቅኩት ነው። እንደዚሁ ስናጫውታት ፍንግል ትላለች። መቀመጥም መቆምም ምንም የለም። ያው ተሸክመናት ነው። እህቶቼ ስለነበሩ እነሱ ይረዱኝ ነበረ ቤት ውስጥ። እና በቃ በዛ አይነት ሁኔታ እያለሁ ነገሮቼም በቃ በእግሯ መሄድም አልቻለችም፣ ዳዴ ማለትም አልቻለችም። በጣም ሰልፍ ሆነ ብቻ። እግዚአብሔር አንድ ነገር ግን አደረገልኝ። After 6 years በኋላ መራመድ ምናምን ጀመረች። እስከዛን ጊዜ ድረስ ግን በየ2 ወሩ ጥቁር አንበሳ ክትትል አላት። በወገቤ እሷን ተሸክሜ፣ በአንድ እጄ ደግሞ ኩርቱ ላስቲክ እንደዚህ ይዤ፣ ፖፖዋን ይዤ ነው ወደ ሆስፒታል ለብዙ አመት ስመላለስ የነበረው። እንግዲህ ወደ 5-6 ዓመት ተመላልሻለሁ ወደዛ ሀገር እስከሚሄድበት ድረስ። ከዛም እዚህ ወደ መካኒሳ አካባቢ ደግሞ ስፖርት እናሰራታለን ብለው በየወሩ ደግሞ እየተሸከምኩ እየተሸከምኩ በቃ እና በብዙ ውጣ ውረድ ነው ዛሬ ያየሻትን ሩት የሆነችው። የአሜሪካን ጉዟችን ባለቤቴ የግብርና ሰራተኛ ነው እና ሸነን የሚባል ገጠር ተመድቦ ሄዶ እዛ ይኖር ነበር፣ ከኛ ተለይቶ ማለት ነው። እዛ ሄዶ ነው DV ውን በራሱ ነው የሞላው ለብቻው። ወልቂጤ ሄዶ ያ የ DV እድል ደረሰው። እግዚአብሔር በሱ እድል እኛን ጎበኘን። እኛ ከ6 ዓመት በኋላ ነው የሄድነው። አሜሪካ ላስ ቬጋስ የሚባል ከተማ ነው የሄድነው። ያው የቋንቋም ችግር ስላለ እንግሊዘኛውንም እንግዲህ አላቅም። በዛ ምክንያት ስራ ለማግኘት አልቻልኩም ብዙ ጊዜ ማለት ነው። ስለዚህ አሁን ባለቤቴን በምን አይነት መንገድ ነው support ማደርገው ብዬ አሰብኩና church ስሄድ ለአንዳንድ እህቶች በቃ ስራ እኮ የለኝም እና ምንድን ነው በምንድን ነው ልጆችም አሉኝ ብዬ ያለሁበትን ስነግራቸው ለምን እንጀራ አትሸጪም ምናምን አሉኝ ማለት ነው። እና እንጀራ እሸጥ ነበር። 500 እንጀራ በአንድ ቀን፣ ቀን ከሌሊት ጋግር ነበር። ቀን ከሌሊት ጋግራለሁ፣ ዳቦ ጋግራለሁ። ከዛ ካገኘው ደግሞ ወጥም ሰራ ነበረ። ለክርስትና ለልደት ምናምን ወጥ ደግሞ ሰራ ነበረ። የስራ ልምዴ እዛ ትራምፕ የሰራሁት ሌላ ቦታም የሰራሁት ተጨመረና አሁንም ቅድም ያልኩሽን አይነት ጥሩ smile አለሽ፣ ስለዚህ ለ customer ጥሩ ነሽ ብላ ተቀጠርኩኝ። MGM Grand ይባላል፣ አሜሪካን ሀገር ውስጥ በላስ ቬጋስ ትልቁ ሆቴል ነው። ተቀጥሬ እዛ ለ7 ዓመት ሰርቻለሁ። ጎበዝ ሰራተኛ ተብዬ ደግሞ አራት ጊዜ ተሸልሜያለሁ። አለኝ የምስክር ወረቀት እና ጥሩ ህይወት ነበረኝ። ያደግኩበት አካባቢ በጣም በኑሮ ዝቅተኛነት የሚተዳደር አካባቢ ስለሆነ ያደግኩትና especially የወላጆቼ መንደር እንደዛ አይነት ስለሆነ እኔም ብዙ የተቸገርኩበት፣ የተራብኩበት፣ ያጣሁበት ጊዜ ነበረና እነዛን ሰዎች አስባቸዋለሁ። ወደዛ ሀገር ከሄድኩ በኋላ ብዙም እንኳን ባይሆን እህት አለችኝ ብዬሻለሁ። እህቴም አለች፣ ሌላም ጓደኛዬም አለች እዛው መንደር የምትኖርና እባክሽን እስቲ ለበዓል እንደው ቡና ገዝተው ቄጠማ ጎዝጉዘው እንዲውሉ እስቲ እነከሌን እነከሌን እላታለሁ። ስላት እከሌስ ትለኛለች። ብቻ አምጫቸው ነው ምላት። እግዚአብሔር ያውቃል፣ በአካውንቴ ውስጥ አንድ ብር እንዲቀር አልፈልግም። እነሱ ተርበው ወይም ደግሞ እነሱ በችግር ላይ ያሉ ማከማቸት የምፈልግ ሰው አይደለሁም። እና ትነግረኛለች፣ ይሄን ያህል ብር እኮ ደረሰ፣ ይሄን ያህል፣ it's okay ነው ምላት። እና ምንም ችግር የለውም እንትን በያቸው መዝግቢና ስጭኝ እላታለሁ። በየአመቱ በበዓል እንቁጣጣሽ፣ ፋሲካ ላይ፣ ገና ላይ ከ60 ከ70 ሰው በላይ የቡና መግዣ ልካለሁ። የቡና መግዣ ልካለሁ። ብዙም ባላደርግም ለዛች ቀን ግን ቡናቸውን ጠጥተው ቄጠማቸውን ጎዝጉዘው የሆነ ነገር አድርገው በቃ ደስ ይላቸውና በዓል መስሎላቸው እንዲውል ፈልጋለሁ ሁልጊዜ። በልቤ ውስጥ አሉ፣ ሁል ጊዜ አሉ ኦቲዝም በሽተኞች አሉና አልፌ አልፌ አንድ ሁለት ሰዎች ሶስት ሰዎች እንደዚሁ የዳይፐር መግዣ እያልኩኝ እልካለሁ። ብዙ የሚተርፈኝ ገንዘብ የለም እና አሁን እንዴት ነው ማደርገው ብዬ አሰብኩኝ ማለት ነው። በቃ ያችን ልጅ አሁን እቺ እህቷ የነገረችኝን ልጅ በቋሚነት እሷን ለመርዳት ፈለግኩኝ። በቋሚነት ዳይፐር ነው ምገዛላት። በቋሚነት ዳይፐር። ወጣት ናት፣ ገና ወጣት፣ ገና ልጅ ናት። I don't know 25 ምናምን ዓመት ቢሆናት ነው እናትየው ራሷ በጣም ልጅ ናትና በቃ ስትነግረኝ በጣም አለቀስኩ። በቃ ምንድን ነው ማድረግ ያለብኝ አልኩና በቃ ከዛ ብዙም ገንዘብም ስለሌለኝ እዛ ሀገር ሃይላንድ ይሸጣል፣ የውሃ ሃይላንድ ይሸጣልና ያንን ሃይላንድ መሰብሰብ ጀመርኩኝ። በቃ ያንን ሃይላንድ ሰበስባለሁ፣ ከዛ አጠራቅማለሁ፣ የሆነበት ቦታ ወስጄ አጠራቅማለሁ። አጠራቅምና ከዛም በኋላ በቃ ያንን ሃይላንድ እየሸጥኩ ለእሷ እልካለሁ፣ ፍራሽ፣ ብርድ ልብስ፣ በቃ ያን የቆሸሸውን እንድትጥል፣ ከዛም በኋላ በንጽህና ዳይፐሯን እየተጠቀመች ልጅቷን take care እንድታደርግ። በዚህ አይነት ሁኔታ ላይ ያለን ደግሞ ሌላ ደግሞ ባስ ያለች ደግሞ ተገኘች። የ16 ዓመት ልጅ ናት። ሌላም ደግሞ ሶስተኛ ልጅም ደግሞ አገኘሁኝ ማለት ነው። እና ለነሱም በቃ ዳይፐር ነው ምገዛው፣ ሌላ ነገር አይደለም። የኔ አቅም የሚችለው ይሄንን ብቻ ነው። እንግዲህ እነዚህን ሰዎች አሉ፣ ብዙ ናቸው፣ 20ም ይሆናሉ እዛ አምቦ ከተማ ውስጥ። አልፈለግኳቸውማ አቅም ስለሌለኝ እና ሚረዳኝ ባገኝ ደስ ይለኛል። እነሱንም ደግሞ የፈለግኩበት ምክንያት እኔ በዛ ውስጥ ስላለፍኩ ነው። እኔ ዳይፐር እንኳን የሚገዛልኝ ሰው አልነበረም፣ የለኝም። ጨርቅ፣ አንሶላ ጨርቅ እየቀደድኩ እንደ እንትን እየቋጠርኩ፣ በላስቲክ እየቋጠርኩ በወገቤ እየተሸከምኳት ነው ያንን ሁሉ ዋጋ ስከፍል የነበረው። ለእኔ ደግሞ እግዚአብሔር የተሻለ እድል ሰጠኝ አይደል? አሁን ለዛ ነው እነዛን ሰዎች ማሰብ የምፈልገው። ሰውን ማቀፍ መውደድ ተምሬያለሁ። ይህንን ያ ደግሞ ተሳክቶልኛል። በጣም ሰው ወዳለሁ። ህይወቴ ውስጥ ያለው ሰው ብቻ ነው። ሰውና ሰው። ብዙ ተድላን አልፈልግም። የእውነቴን ነው የምልሽ። ለየት አሁን አሜሪካን ሀገር ሄጄ ስለመጣሁ የተለየው ሰው ሆኜ መታየት አልፈልግም። በመንደሬ የትላንትናዋ ተናኜ ነኝ። በሰፈሬ በዛች ባደግኩባት ሰፈር ሁሉም ያደግኩበት ቤት ሁሉ ገብቻለሁ። አሁን ሁሉም ተናኘን ትላንት እንደሚያውቋት ምናልባት እድሜ ጨመረች እንጂ ያው ናት። በቃ ተናኜ ነኝ። እኔ ስኬቴ ሰው መውደድ ብቻ ነው እንጂ ምንም ስኬት የለኝም። ሰው በመውደድ ግን ሀብታም ነኝ። ሀብት አለኝ በጣም። ሌላ ቁሳቁስ የምታየው ምንም የለኝም። ግን በጣም ሰው ወዳለሁ። በጣም በፍቅር ከሰው ጋር እኖራለሁ። ሰው ይወደኛል፣ ሰው ወዳለሁ። በቃ ይሄ ብቻ ነው ሀብቴ። ስኬቴም ደግሞ ፍቅር ነው። ሀገሬ ህይወቴ ናት። ሀገሬ ኑሮዬ፣ ሀገሬ ቋንቋዬ፣ ባህሌ፣ ሀገሬ ፍቅሬ። ለእሷ ሰላም እመኝላታለሁ።